A barefoot Ethiopian conquers Rome.
This is History Unwrapped with your host, Gary DeMar.
In 1936, the Roman dictator Benito Mussolini conquered Ethiopia, and Abebe Bikila conquered Rome 24 years later.
All roads have a beginning. My journey as a marathon runner began in the golden hills of Abyssinia.
Abebe Bikila of Ethiopia making Olympic history. Abebe Bikila.
1928 ፋሺስት ጣሊያን አምባገነኑ ቤኒቶ ሙሶሎኒ ኢትዮጵያን ወረረ። ምስጋና ለማይዘነጉት ጀግኖች አርበኞቻችን ይግባና ሙሶሎኒና ግብረ አበሮቹ ብዙም ሳይደላደሉ ከሀገር ቤት በቅሌት ተባረሩ። ከ24 ዓመታት በኋላ ኤል ግራንዴ ታላቁ አበበ ቢቂላ ሮምን በባዶ እግሩ ወሮ ዓለምን ጉድ አሰኘ። የምንጊዜም የማራቶን ንጉሱ፣ የአፍሪካውያን የነጻነት ተምሳሌት ቀዳሚ ምስክር፣ የመጀመሪያው ጥቁር የኦሎምፒክ ማራቶን ወርቅ ሜዳሊያ ባለቤት አበበ ቢቂላ በጥቁሮቹ በጀግኖቹ መታሰቢያ ወር የካቲት የጥቁር ሕዝቦች ኩራት ሆኖ ከ55 ዓመታት በፊት በኢትዮጵያውያን አዲስ ዓመት ዋዜማ በሮም ኦሎምፒክ የፈጸመው ታሪካዊ ጀብድ በትሪቡን ትዝታ።
This is going to be a new world best time. One of the athletic performances, stamina, endurance, speed, courage and strength of all time.
All roads have a beginning. My journey as a marathon runner began in the golden hills of Abyssinia.
Abebe Bikila of Ethiopia making Olympic history. Abebe Bikila.
ጳጉሜ 5 1952፣ 55 ዓመታት ወደ ኋላ 17ኛው የሮም ኦሎምፒያድ በታላቋ ሮም ጎዳናዎች አንድ ተአምር ታየ። በርካቶች አይናቸውን ለማመን ተቸግረዋል። ምንድነው ይሄ ሰው? የበርካቶች ጥያቄ ነው። የሚገርም ተአምር! በአምባገነኑ ሞሶሎኒ ሀገር ጣሊያን ሮም ጎዳናዎች በበርካታ ነጮች መሃል አንድ ጥቁር ያለ ጫማ በባዶ እግሩ ታየ። የሮም ጎዳና ታዳሚዎች የሚያዩትን እስኪጠራጠሩ ድረስ በርካታ ነጮችን ከኋላው ጥሎ በባዶ እግሩ ወደፊት እየገሰገሰ ስለሚገኘው የማራቶን ጀግና ማንነት ተከራከሩ። ይሄ ሰው ማን ነው? ከየት ነው የመጣው? አንድ ጥቁር ስፖርተኛ ያውም በታላቅ ኦሎምፒክ የማራቶን ውድድር በባዶ እግሩ 42 ኪሎ ሜትሩን ሩጦ እንዴት ከፊት ተገኘ? ዓለምን ዛሬም ድረስ የሚያነጋግረው የስፖርቱ ዓለም ጀብድ የአበበ ቢቂላ የባዶ እግር ጽናት ታላቋ ሮማን ወረረ። 2 ሰዓት ከ15 ደቂቃ ከ16 ማይክሮ ሰከንድ በሆነ ጊዜ የመጀመሪያው ጥቁር በኦሎምፒክ ማራቶን የወርቅ ሜዳሊያ ባለቤት ሆነ። እንዴት ይሄ ሊሆን ይችላል? የጥቁር ሕዝቦች ተአምርን ለመቀበል የሚተናነቃቸው ዘረኝነትን በደማቸው ያሰረጹ ነጮች ተደጋጋሚ የጊዜው ጥያቄ ሆነ። አፍሪካውያንን ያኮራ፣ ኢትዮጵያውያንን ከልብ ያስፈነጠዘ ታሪካዊ ድል፣ ኤል ግራንዴ ታላቁ አበበ ቢቂላ።
ብሎናል ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ። ደስ ብሎናል ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
አሁን የማራቶን ንጉሱ አበበ ቢቂላ በባዶ እግሩ ሩጦ በማይዘነጋ ታሪካዊ ጀብዱ የአፍሪካውያንን አይነ ጥላ ገፈፈ። የ4 ዓመት ታዳጊ ሆኖ እናት ሀገሩ ኢትዮጵያ በጣሊያን ፋሺስት ስትወረር መጥፎውን ጊዜ ገና ባልጎለበተ የሕፃን አእምሮ የሚያስታውሰው አበበ ቢቂላ 26 ዓመታት ጠብቆ ታላቋ ሮማን በኦሎምፒክ መድረክ በባዶ እግሩ ወርሮ የማይደገመውን ታሪክ ሰራ። ከ4 ዓመታት በኋላም 1956 በቶኪዮ ኦሎምፒክ በድጋሜ በማራቶን ጫማ አጥልቆ ሮጦ አሸነፈ። ሮም ላይ በባዶ እግሩ ሮጦ በታሪክ ለመጀመሪያ ጊዜ ለጥቁር ሕዝቦች የፈጸመውን ገድል በሩቅ ምስራቅ ጃፓን ቶኪዮ ጫማ ተጫምቶ የሻምፒዮንነት ክብሩን አስጠበቀ።
As a last minute replacement to the 1960 Olympic team, Bikila was unable to find a comfortable pair of running shoes. His coaches decided that he should run the hard surface 26-mile course in his bare feet. Bikila ran in record time and became the first African to win an Olympic gold medal. He won again in the 1964 Olympics, this time wearing shoes.
All roads have a beginning. My journey as a marathon runner began in the golden hills of Abyssinia.
Abebe Bikila of Ethiopia making Olympic history. Abebe Bikila.
በኦሎምፒክ ውድድር ታሪክ በተከታታይ የወርቅ ሜዳሊያ ያጠለቀ የመጀመሪያውም ሰው ሆነ። የራሱንም ክብረ ወሰን አሻሻለ። በጊዜው በርካቶች አበበ ቢቂላ የሮም ተአምሩን በቶኪዮ ጫማ አጥልቆ ሮጦ ማሸነፉ አልነበረም ያስገረማቸው። የታላቁ አትሌት የጊዜው አስገራሚ ጉዳይ የቶኪዮ ኦሎምፒክ ከመካሄዱ ጥቂት ሳምንታት በፊት አበበ ቢቂላ የትርፍ አንጀት ቀዶ ጥገና አካሂዶ ያለ በቂ ረፍት በጃፓን ጎዳናዎች ማንጸባረቁ ኤል ግራንዴ ታላቁ አበበ ቢቂላ ድንቅ ጽናትን ያሳያል ሲሉ አወደሱ። ከሮም እስከ ቶኪዮ ፈጽሞ በማይረሱ ቀደምት ታላቅ ታሪኩ ሁልጊዜም ሲታወስ የሚኖረው የጥቁር ሕዝቦች የነጻነት ተምሳሌት፣ የማራቶን የምንጊዜም ንጉሱ፣ the master of marathon El Grande ታላቁ አበበ ቢቂላ በትሪቡን ትዝታ።
ለግል ዝና ሳይሆን ለወገኔ እያለ ታላቅ ጀብዱ ሰርቶ ሐውልት የተከለ፣ አገሩን ያስጠራ፣ ጥቁርን ያስከበረ፣ ከጎናችን ባይኖር ሕያው ታሪኩ አለ።